በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሲዳማ ሀገረ ስብከት የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ባለፉት 3 ዓመታት ዕቅበተ እምነትን መሠረት በማድረግ ዕውቀትን ከመንፈሳዊ ጋር አስተባብረው የያዙ አገልጋዮችን ለማፍራት ባከናወነው የመማር ማስተማር ተግባር ብዛታቸው 15 የሚደርሱ ደቀ መዛሙርትን አስተምሮ ለምረቃ ያደረሰ መሆኑን ተከትሎ ባሳለፍነው ሐምሌ 5 ቀን 2017 ዓ.ም ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት የምስካየ ኅዙናን መድኃኔ ዓለም ገዳም ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የራያ ሀገረ ስብከትና የማኅበራት ማደራጃ መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስን ጨምሮ በርካታ ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የሐዋሳ ከተማ ገዳማትና አድባራት አስተዳዳሪዎች፣ የሲዳማ የሀገር ሽማግሌዎች፣ የሰንበት ትምህርት ቤት መዘምራንና የተመራቂ ቤተሰቦች በተገኙበት የምረቃ መርሃ ግብሩ ተካሂዷል።
አዲስ ቋንቋ እየተናገሩ ቃሉን አስተማሩ።
በምረቃ መርሃ ግብሩ ወቅት ልብሰ ተክህኖ በለበሱ ዲያቆናትና ቀሳውስት ጸሎተ ወንጌል ተደርሷል። በተመራቂ ደቀ መዛሙርት ያሬዳዊ ወረብ ተወርቧል።
አዲስ ቋንቋ እየተናገሩ ቃሉን
በምረቃ መርሃ ግብሩ ላይ የተገኙት የሲዳማ የሀገር ሽማግሌዎች የምረቃ ሥርዓት አከናውነዋል።
ሰላም ያሳድረን፣ ሰላም ያውለን። በዓሉ የሰላም፣ የጤና፣ የብልጽግና፣ የአንድነት ያደርግልን። እንዲሁ እንደተገናኘን ቤተ ክርስቲያናችን ሰላምን ነው የምትሰብከው፣ አንድነትን ነው የምትሰብከው፣ ፍቅርን ነው የምትሰብከው። ለዓለም ነው የምትጸልየው፣ ለመንግስት ነው፣ ለሕዝብ ነው። ይሄ ስለሆነ ጥላቻውን ፈጣሪ ይጣልልን።
Ayirraddu amma'note massagaano, woxxaatenke baalunku techo hagiirru barra, keeru barra hawalle iillishinke, hawalle iillitini yaate hasireemmo.
Heedhe, heedhe, baraaro heedhe, heedhe. Maayye ani xa mitte calla taarike hasaaweemmo. Tini roduuwinke yituti baalanti maasso maasso ikkito, maasso maajo Sidaamanatenni manninke kiristinnaho baalunku Kiristinna kae noona timirte ajjino daafira, tamaarraarinna tamaarsiisaari ajinonke daafira.
ቃሉን አስተማሩ።
በመቀጠልም ተመራቂ ደቀ መዛሙርት በኮሌጁ የቀሰሙት ዕውቀት ከፍተኛ መሆኑን በተወካያቸው አብራርተዋል።
ሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ስንመጣ ብዙ ጥያቄዎችን አንግበን በትልቅ ተስፋ እና በብዙ ህልም ውስጥ ሆነን ነበር። እነሆ ዛሬ ህልማችን ተሳክቶ ተስፋችን ሞልቶ በጥልቅ ሃይማኖት በጠንካራ እውቀት የተጠራንበትን ተገንዝበን ልንወጣ በቅተናል። በዚህ መንፈሳዊ ኮሌጅ ውስጥ ነገረ መለኮትን ብቻ ሳይሆን አምልኮትን፣ ደቀ መዝሙርነትን፣ ማህበራዊ ሕይወትን፣ ከሁሉም በላይ ደግሞ ፍቅርን ተምረናል። ስለዚህም ከልባችን የኮሌጃችን ማህበረሰብ በተለይም ደግሞ መምህራኖቻችንን ከልብ እንዳመሰግን ይፈቀድልኝ። መምህራኖቻችንን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በእውነት ከእናንተ የነገረ መለኮት ትምህርት ብቻ ሳይሆን እንዴት ልንኖረው እንደሚገባም ብዙ ተምረናል። እውነትም እንደነገራችሁን ኦርቶዶክሲ ቴዎሎጂ ወይም ኦርቶዶክሳዊ ነገረ መለኮት ተምረው የሚያከማቹት እውቀት ብቻ ሳይሆን የሚኖሩት ሕይወት ነው። ሁሉም ቅዱሳን የነገረ መለኮት ምሁራን አይደሉም። ሁሉም የነገረ መለኮት ምሁራን ግን ቅዱሳን ናቸው የሚለው አባባል በልባችን የተጻፈ ነው። በተለየ መልኩ ደግሞ ብፁዕ አባታችን እጅግ የምንወዳቸው የምናከብራቸው ብፁዕ አባታችን አቡነ ዮሴፍ በክፍል ውስጥ ገብተው አንድ ኮርስ ይዘው በማስተማርና በተለየ የአባትነት ፍቅር ያሳዩንን የቤተ ክርስቲያንን ሀብት ሳናነሳ ብናልፍ ንፉግነት ነው። ብፁዕ አባታችን ከልባችን ረዥም ዕድሜና ጤና ያድልልን።
በሐዋሳ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ ቅኔያት ተበርክተዋል።
ለዮሴፍ ፈጣሪ በፍኖተ ጥበብ ቅድስት አስካለ በረከት ፈረዩ ይእዜ እጽዋተ ገዳም አርድእት። ተግህደ ልዕልናሃ ለወለተ ሐና ሲዳማ መጋቤ ጥበባት ኮሌጅ ውስቴታ እስመ ኀደረ በግርማ። ናስተማስለኪ ለኪ ማርያም ፍኖተ ጥበብ ሰማየ አምጣነ አስረቂ ለነ ይእዜ ጎርጎርዮስሃ ፀሐየ፣ አምጣነ አስረቂ ለነ ይእዜ መልከ ጼዴቅሃ ፀሐየ፣ ናትናኤልሃ ፀሐየ። እንዲህ እያለ ሁሉንም ጳጳሳት ይዳስሳል። እንግዲህ እልል ብላችሁ እግዚአብሔርን አመስግኑላችሁ።
በሲዳማ ሀገረ ስብከት በሐዋሳ ከተማ የሰውን አእምሮ በትምህርተ ወንጌል የማልማት ሥራው በእጅጉ የተጠናከረ መሆኑን ያብራሩት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዮሴፍ እንደገለጹት፣ የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ሀገረ ስብከቱ በሚያደርገው ከፍተኛ ጥረት የመማር ማስተማሩን ተግባር ሲያከናውን ቆይቷል።
ሐዋሳ ላይ ያለው ኮሌጅ ምንድን ነው ማስተማር ያለበት? የሚመረቁት በምንድን ነው የሚለው፣ የሚመረቁት በዲፕሎማ ነው። ከዚህ ጋር ተጓዳኙ ምንድን ነው? የአዲስ ኪዳን፣ የሊቃውንት፣ የአቡሻህር፣ የብሉይ ኪዳን እነዚህን ትርጓሜ መጻሕፍትን ተምረው የተመረቁ አሉ። ግን እነሱ ያለ በጀት በበጎ አድራጊዎች በሚያደርጉት ነገር ነው እና ኮሌጁ ጋራ ምግብና ምግብ እየተመገቡ እንዲማሩ በማድረግ በጥረት ነው። ይሄ መሰረተ ምክንያቱም እዚህ ቦታው ላይ ደግሞ እዚሁ ተወልደው እዚሁ ያደጉ የአቡሻህር መምህር የሆኑ፣ የብሉይ ኪዳን መምህር የሆኑ፣ የአዲስ ኪዳን መምህር የሆኑ፣ የሊቃውንት መምህር የሆኑ፣ አራቱ ጉባኤትን የሚያውቁ የተማሩ መምህር አሉ እና እሳቸው እዚሁ ሀገር ተወልደው እዚሁ ያደጉ ናቸው እና ያንን እሳቸው ጥረት አላቸው። በእሳቸው ጥረት ምክንያት ባለፈው ወደ ከ20 በላይ የሆኑ ደቀ መዛሙርትን በዚሁ በአዲስ ኪዳን፣ በብሉይ ኪዳን፣ በሊቃውንት፣ በአቡሻህር በተለያዩ እንትን ተመርቀዋል። ባለ ይሄ ኮሌጁ ደግሞ ዕቅበተ እምነት ላይ ነው ያተኮረው የዚህ ኮሌጅ፣ ዕቅበተ እምነት በሚለው ላይ ነው። ዕቅበተ እምነት ነው ዋናው። ደቀ መዛሙርቱ እዚህ ቦታ ላይ የሚመጡት major የሚያደርጉት የሚማሩት ዕቅበተ እምነትን ነው። ለምሳሌ የብፁዕ አቡነ መልከ ጼዴቅ ዜና ማርቆስ ኮሌጅ አለ። እሱ ደግሞ priesthood ነው። የዝዋይ ደግሞ አለ፣ አስተዳደራዊ ጥና እንትን በተመለከተ ነው። እና እነዚህ በተለያየ field እንትን ካሉ ከተማሩ ለቤተ ክርስቲያንም በተለያየ ሙያ አገልግሎት መስጠት ይችላሉ በሚል እሳቤ ተናቦ የተደረገ ነው። ከዚህም ጋር ተያይዞ ደግሞ አሁን 3 ዓመት እዚህ የተማሩት ደቀ መዛሙርት ከኮሌጁ ካሪኩለም ጋር የተናበበ ነው ካሪኩለማችን። እዚህ የተማሩትን ትምህርት እዚያ ደግመው እንዳይወስዱት፣ አሁን ከዚህ አንድ ተማሪ ቢማር ቅድስት ሥላሴ ቢገባ 2 ዓመት ነው የሚፈጅበት። Credit ኡን እንዳለ እንዲያዝላቸው የተነጋገርንበት ሁኔታ አለ። እሱ ትንሽ ያው መደምደሚያ መጨረሻ ያስፈልገዋል እንጂ በዚህ አይነት ሁኔታ ነው እና የሚማሩት ዕቅበተ እምነት ነው። የብሉይ ኪዳን፣ የሐዲስ ኪዳን፣ የሊቃውንት እንዲሁም ደግሞ የአቡሻህር የተለያዩትን መዛሙርት፣ የአድባራት የገዳማት አስተዳዳሪዎች፣ እንደገና እዚሁ በየአጥቢያው ያሉ ካህናት አገልጋዮች፣ እንዲሁም ደግሞ ቋሚ ሆነው እዚያው የሚማሩም በዚህ አይነት ሁኔታም አለው። እሱ አሁን እሱም ራሱ አንድ ችግር ሆኖብናል። መሰረታዊ የቤተ ክርስቲያኗ ትልቅ መሰረት ነው። ነገር ግን የበጀት እጥረት አለ እሱም ላይ። ሌላው እዚህ ላይ ማንሳት የምወደው እነዚህ ደቀ መዛሙርት ሲማሩ እንትኑን ብቻ አይደለም የሚማሩት፣ የዝም ብሎ ሰሚናሪውን ብቻ አይደለም የሚማሩት፣ ኮርሱን ብቻ አይደለም የሚወስዱት። ኮርሱን እስከ 6 ሰዓት እስከ ምሳ ሰዓት ነው የሚወስዱት። ከምሳ ሰዓት በኋላ ይማራሉ፣ ዜማ ይማራሉ። አሁን እዚህ ያሉት እዚህ የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ደቀ መዛሙርት ቅዳሴውን በዕዝልም በግዕዝም 14ቱን ቅዳሴ ተምረዋል፣ ይዘዋል፣ ቁልጭ አድርገው ይዘዋል። ዜማ ተምረዋል። መዝሙር የአቋቋም መምህር አላቸው፣ የቁጥር መምህር አላቸው፣ የቅዳሴ መምህር አላቸው። ቀጥረን ከሰዓት በኋላ እሱን ነው የሚማሩት። የአብነቱን ትምህርትም በደንብ አድርገው ስለያዙት ቀድሶ ወንጌል ሰብኮ የሚሄዱ ውዳሴ ማርያም ምንም ሲገቡ ምንም እንትን የላቸው። እውነት ለመናገር ውዳሴ ማርያምም ዳዊትም ችግር ነበረ። እሱን ሁሉ አሁን በደንብ ተምረው ጥሩ እውቀት አግኝተውበታል፣ ገብይተውበታል ብዬ አስባለሁ። እና ይሄም አብሮ ትልቁ ነገር ነው። የዚህ የኮሌጁ ዝም ብሎ ኮርሱን ብቻ ይዘው አይደለም ተምረው የሚሄዱት።
የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ በበጋ ወራት መደበኛ ተማሪዎችን የሚያስተምር ሲሆን በክረምት ወራት ደግሞ ካህናት ይሰለጥናሉ።
2017 ዓ.ም ተመርቀው ሲሄዱ በዚህ አካባቢ ያሉ ካህናት ደግሞ ለስልጠና ይገባሉ። ለስልጠና ይገባሉ። 3ቱን ወር ደግሞ ኮርስ ይወስዳሉ። 3 ወር ኮርስ ይወስዳሉ። 3 ወር ኮርስ ወስደው ሰርቲፊኬት አግኝተው ነሐሴ ላይ ተመርቀው ወደ ቦታቸው ሄደ። ማደሪያቸውም እዚህ ነው፣ ምግባቸውም እዚህ ነው። እናሰለጥናለን። እሱን ብቻ አይደለም፣ እሱ ብቻ ሳይሆን ደግሞ አንድ ፕሮግራም አለን። በጎ አድራጊዎችና ተባብረን ህፃናት አሉ። ቤተሰብ አሁን ትምህርት ቤት ሲዘጋ ልጆቻችሁን ላኩልን እንላለን። ልጆቻቸውን ተቀብለን 3 ወር ተምረው ውዳሴ ማርያም ተምረው መልካ ማርያም መልካ ኢየሱስ አጥንተው ዳዊት ተምረው በደንብ አድርገው የሚሄዱ ልጆች ደግሞ አሉን የምናስተምራቸው በዚሁ በተጓዳኝ። አሁን እነዚህ ቋሚ ይህን ክረምቱን እንትን አናደርግም እና የካህናት ይሰለጥናሉ።
በአዲስ ቋንቋ እየተናገሩ ቃሉን
የሲዳማ ሀገረ ስብከት በልማት ጎዳና ላይ እየገሰገሰ መሆኑ የሚታይና የሚዳሰስ ሕያው ሥራዎቹ ምስክር ናቸው።
መንበረ ጵጵስና ቅድም እንዳልኩት ታላላቅ ሊቃነ ጳጳሳት አባቶች የመሩት ሀገረ ስብከት ነው። ይቺ ቅድም አይታችሁታል ይመስለኛል። እዚች መግቢያው ላይ ያላችኋ ቤት በብፁዕ አቡነ ጢሞቴዎስ የተሰራች ቤት ናት። ብፁዕ አቡነ ጢሞቴዎስ ኑረውባት እንደገና ደግሞ ብፁዕ አቡነ በርተሎሜዎስም ወደ 30 ዓመት ቆይተውባታል። ወደ 10 ዓመት ደግሞ ብፁዕ አቡነ ገብርኤል አሳልፈውበታል። ወደ 4-5 ዓመት ደግሞ ብፁዕ አቡነ ፋኑኤል ቆይተውበታል። እና አሁን እዚህ እኔ ስመጣ እንግዲህ ያችን አንድ 2 ዓመት እኔም ቆይቼባታለሁ እዚያች ቦታ ላይ። እና ቦታው ደግሞ ሰፊ ቦታ አባቶቻችን የያዙት ስላለ አሁን ትልቁ ችግር ይሄ እንደዚህ አይነት ህንፃ ለመገንባት ትልቁ ችግራችን የሆነው ብፁዓን ሊቃነ ጳጳሳትና ትልልቅ እንግዶቻችን ሲመጡ ማረፊያ የለም፣ በግቢው ማረፊያ የለም። እንደገና ማረፊያ ስለሌለ ብፁዓን አባቶቻችን የምናሳርፋቸው ሲመጡ በሆቴል ነበር። ከወጪም አንጻር ቀላል የማይባል ወጪ ነው ሆቴሉ እንደምታውቁት ዛሬ አገሩም ሐዋሳ ነው። ከዚያም አንጻር እንደገና ደግሞ ምዕመናን አባቶቻችን፣ ወንድሞቻችን፣ እናቶቻችን ይሰቀቃሉ። አባቶቻችን እንዴት ግቢ ማረፊያ አጥተው ነው ወይ ይላሉ። እና ያንን መሰረት በማድረግ አይ ቦታም ስላለ ዝም ብለን እንጀምረው፣ የጀመርነው ነገር ያልቃል ብለን ይህንን መሰረቱን ቦታውን አየው። ቦታውን ካየን በኋላ ያው እዚህ ቦታ ላይ እንዲሆን ወስነን፣ ይሄ ጫካ ነበር፣ ወደዚህ ማንም አይመጣም። በሆነ በቆርቆሮ ተከልሎ ቦታው ዝም ብሎ ጫካ የነበረ ቦታ ነው፣ ማንም አይመጣበትም። በፊት እንደ በቆሎ እንደምን ይዘራበት ነበር ሲባል ሰምቻለሁ እንጂ ጫካ ነው፣ ዳዋ ምንም እንትን የለውም። ወደዚህ ፍልፈል ምናምን እንትን የሚልበት እሱን አስተካክለን ምን ብለን የካቲት 6 2014 ዓመተ ምህረት ያለ የመሰረት ድንጋዩን አስቀመጥን። እዚህ ቦታ ላይ የመሰረት ድንጋዩን አስቀምጠን ውስጡን ታች መሬቱን ከሞላን በኋላ ደግሞ ገንዘብ ስለጠፋ ዝም ብሎ ቆየ። ወደ 1 ዓመት ቆየ። ወደ 10 ወር ምናምን ዝም ብሎ ቆየ። ከዚያ በኋላ ኃይላችንን አጠናክረን ሰው አማክረን የአንዳንድ ሰዎች እርዱን እባካችሁ ብለን በዚያ ምክንያት ለአባቶቻችን ማረፊያ የሚሆነውን 1 ዓመት ባልዘለለ ባላለፈ ሌትም ቀንም ተሰርቶ ይሄ የምታዩት ህንፃ ተሰራ ማለት ነው። እና መነሻው ለብፁዓን አባቶች እንዳያችሁት አሁን ብፁዓን አባቶች ነገ ይህንን ደቀ መዛሙርቱን ለማስመረቅ የመጀመሪያ ጊዜ ነው። እሱን ለማስመረቅ የመጡ አባቶች በሙሉ አሁን እዚሁ ነው ያረፉት። ምግብም እዚሁ ነው የሚዘጋጀው፣ ማረፊያቸውም እዚሁ ነው። እንደገና ደግሞ አባቶች ደግሞ እንዳይላቸው walk ማድረግ ያለው ጥሩ ሆኖ የተሰራ ማረፊያ ነው፣ መንበረ ጵጵስና ነው። እና የተሰራበት ይሄ ነው። በዚህ ምክንያት ነው፣ ለአባቶች ነው፣ አባቶች ማረፊያ ተብሎ የተሰራ ህንፃ ነው። እና ለአባቶቻችን የሚሆን ነገር ካለ ከሆነ ማለቅ አለበት ብለው በምክርም በጉልበትም በገንዘብም በጸሎትም የረዱም ብዙ ናቸው። ሌላው ደግሞ ትልቁ ያው መንበረ ሀገረ ስብከቱ ነው ያሰራው። ግን የአድባራትና ገዳማት አስተዳዳሪዎች ዋናውን የአንበሳውን ድርሻ ይወስዳሉ። በማስተባበር፣ ገንዘብ ይለቅ በማለት፣ ገንዘብ በማዋጣት፣ ገንዘብ በመስጠት፣ አይዟችሁ በማለት የአድባራት የገዳማት አስተዋጽኦ ከፍተኛ ነው ለዚህ ቦታ ላይ። እና በሀገረ ስብከቱ ያው መመሪያ እየሰጠን በሀገረ ስብከቱ ተባባሪነት፣ በአድባራት ገዳማት ተባባሪነት የተሰራ፣ በምዕመናን አጋዥነት የተሰራ ህንፃ ነው። በእርግጥ እስከተወሰነ ጊዜ ማንም አያውቀውም። ይህንን ወለሉም ተሞልቶ ይሄ ሁለተኛ ላይ ስንወጣ ከዚያ በኋላ ነው ሰው ማየት መጎብኘት ምን የቻለ እንጂ ሳይታወቅ ነው የተሰራው ብዙ። እና ይሄ ነው የብዙ ሰዎች እርዳታ አለበት ማለት ነው።
በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
በሐዋሳ ርዕሰ ከተማ ቁልፍ ቦታ ላይ ሀገረ ስብከቱ የልማት ገቢ ማስገኛ ሁለገብ ሕንፃ እየገነባ የሚገኝ ሲሆን የሕንፃው ግንባታ በመጠናቀቅ ላይ ይገኛል።
ህንፃዎች፣ ይህ ህንፃ መሰረተ ድንጋዩ የተቀመጠ በአቡነ ገብርኤል ነው። እስከ ሁለተኛ እንትን ድረስ ተሰርቶ በዚያ ነው የደረስኩት። አሁን ሰባተኛ ፎቅ ላይ ደርሷል። ምንድነው ከእሱም ጋር እናንተ አላያችሁትም እንጂ አንድ የስብከተ ወንጌል አገልግሎት ሊሰጥ የሚችል፣ ገቢው ለስብከተ ወንጌል የሚሆን ብቻ አንድ ህንፃ ደግሞ አለን የተጀመረ ከመሬት የወጣ። እነዚህ ሁለት ህንፃዎች ወደፊት መጨረስ ያለብን ፕሮጀክቶች ናቸው። ሀሳባችንም በእነሱ ላይ የተጣለ የተመሰረተ የኮሌጅ በጀት ችግር አለን ብዬ ቅድም አንስቻለሁ። ራሱን የማስቻል ስራም እንሰራለን እያልኩ ነው። አንደኛ እነዚህ ህንፃዎች ማለቅ ልማት ናቸው፣ ማለቅ መቻል አለባቸው። እነሱን አሁን መጨረስ ነው። በዚህ ላይ አሁን ገንዘብ አጥተን አንዳንድ ችግሮች ስላሉ ሰውንም ለመጠየቅ አሁን ከባድ ስለሆነ በዚያ ምክንያት አሁን እየታገልን ነው ያለነው። እዚያ ደረጃ ላይ ነው የደረሰው። በእርግጥ ስራው አልቆምም እስካሁን ድረስ። እነዚህ ገቢያቸው ምንድን ነው? አንደኛ ኮሌጁ ገንዘብ ያስፈልገዋል። አሁን ባለው ሁኔታ ላይ ባለው በጀት መቀጠል አይችልም። እውነት ለመናገር በ5 ሚሊዮን በጀት አይቀጥልም። እነዚህ ህንፃዎች ገቢ ካልሆኑ፣ እንደገና ደግሞ ይሄ የስብከተ ወንጌል ተሰርቶ ደግሞ አንድ ለኮሌጅ፣ ሁለተኛ ደግሞ በዚህ ሀገረ ስብከት ምንድን ነው በገጠሩ ብዙ አማኞች የሉንም። ብዙ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የለንም። 115 ቤተክርስቲያኖች ነው ያሉት በአጠቃላይ ሀገረ ስብከቱ። አሁን ወደ 116 ሄደዋል መሰለኝ፣ ወደዚያ ከፍ ብሏል። እና አሁን ምንድን ነው እነዚህ አጥቢያ ቤተክርስቲያኖች ምዕመናን አባላት የሏቸው፣ ቦታ አላቸው። አንዳንዱ ቦታ አላቸው እና 25፣ 35፣ 10 ምናምን አባላት ያሉበት ቤተክርስቲያን አለን በገጠሩ። እሱን ለማስፋፋት እነዚህ ልማቶች ያስፈልግ። ከዚያም አንጻር ነው የተሰሩት። እነዚያን መደጎም። አሁን እየደጎማቸው ያለ ማን ነው? የሐዋሳ ህዝብ ነው። ቤተክርስቲያን ሰርቶ ይሰጣቸዋል። በዓል በዓል ሲሆን ጉዞ እያደረገ ቦታው ድረስ እየሄደ አይዟችሁ እያለ ገንዘብ እያዋጣ የፈረሱትን እየጠገነ፣ አሁን በቅርብ ጊዜ አሉ ከ100 ዓመት በላይ የቆዩ ቤተክርስቲያኖች እያፈሰሱ ቦታው ድረስ ሄደን አይተናቸው ሰው አስተባብረን አሁን ቆርቆሯቸውም ቤታቸውም በሙሉ ታድሶላቸው አንደኛው 25 አባላት ነው ያሉት፣ አንደኛው ላይ 35 ነው ያሉት። እነዚህ እርዳታ ያስፈልጋል። እነዚህ በምዕመናን በቋንቋቸውም ሊሰብክላቸው የሚችል መምህራን ማፍራት አለብን። ወደ 28 የቋንቋ ሰባካያን አሉ በየሀገሩ የሚሰብኩ የሚሄዱት። ራሱ ሀገረ ስብከቱ አሰልጥኖ ያስቀመጣቸው ያው ትንሽ ትንሽ የኪስ ገንዘብ ይሰጣል፣ ግን በቂ የሆነ ክፍያ የለም ካለው እንትን አንጻር። እና እሱን እየሆኑ እነሱም ጎበዞች ናቸው፣ እየተዘዋወሩ እየሰበኩ በየዓመቱ ያስጠምቃሉ።
በሐዋሳ ከተማ ከታነጹት አብያተ ክርስቲያናት መካከል አሁን እየታነጸ የሚገኘው የሐዋሳ መድኃኔ ዓለም ቤተ ክርስቲያን በአይነቱ ልዩ መሆኑን ብፁዕነታቸው እንዲህ ይገልጹታል።
አሁን ያ ህንፃ ስንት ዓመቱ ይመስልሃል? ያ ህንፃ አሁን ከተጀመረ 6 ዓመቱ ነው። በ6 ዓመት ህንፃ በ6 ዓመት እንደዚያ ነገር አይሰራም። እውነት ለመናገር ሐዋሳ ላይ ይሄ ብቻ አይደለም። ከዩኒቨርሲቲው በስተጀርባ ዲያስፖራ የሚባል area አለ፣ ሰፈር አለ። ያን ሰፈር በጣም ትልቅ ቤተክርስቲያን ነው። ምናልባት በሚዲያ በምን አይታችሁት ሊሆን ይችላል። እሱ ቤተክርስቲያን ተሰርቶ ያለቀው በ3 ዓመት ተኩል። ጥራቱ፣ ማማሩ፣ ግቢው፣ አሰራሩ ልዩ ነው፣ ልዩ ነው። እሱ አልቆ አሁን አገልግሎት እየተሰጠበት ነው ያለው። የመድኃኔዓለም ህንፃ ያን ያህል ሂውጅ የሆነ ህንፃ ጣራው ከመሬት ጀምሮ እስከ ላይ ድረስ 48 ሜትር፣ ወደ ላይ 48 ሜትር፣ የኮለሞቹ እንትን ማማራቸውም መወፈራቸው መስፋታቸውንም አይታችሁታል። በጣም ትልልቆች ናቸው። የሚገርም የሚደንቅ አሰራር ነው። እኛው ባለሙያዎች ናቸው ያንን የሚሰሩት።
እና ያ ህንፃ አሁን ተመርቆ ሲያልቅ ትልቅ የሆነ ሁሉም የሚያየው አሁን በሐዋሳ እንግዲህ አንደኛው እሱ ነው የሚሆን። ቤተክርስቲያኑ በስፋትም በግዝፈትም በአሰራር እንትኑ አሁን በሐዋሳ ላይ እሱ ነው ያለው። ስለዚህ ምንድነው ሳየው እኔ ሁልጊዜ ነው የምጎበኘው። አባቶችንም እየያዝኩ እየሄድኩኝ ሁልጊዜ ነው የማስጎበኘው፣ ጸሎት የሚደረግበት። እዚያ ለመስራት ደግሞ እዚህ ሐዋሳ ላይ ያሉ ምዕመናን ለክርስትናቸው ወደኋላ የማይሉ፣ ገንዘብ አይደለም ደም ነው የሚሰጡት። እውነት ለመናገር ይሄ እውነት በየሄድኩበት የምናገረው ነው። ይህም ብቻ አይደለም የሚሰሩት። መንገድ ላይ አይታችሁ ከሆነ ጥቁር ውሃ ማርያም የሐዋሳ ህዝብ ነው የሚሰራ። የሐዋሳ ህዝብ የሚሄደውም የሐዋሳ ህዝብ ነው። ገንዘብ የሚያዋጣ የሐዋሳ ህዝብ ነው። የሚሰራውም የሐዋሳ። እኔም የምዕራብ አሩሲ ሀገረ ስብከት ሊቀ ጳጳስ ሆኜ የተወሰነ ጊዜ ወራት ሰርቻለሁኝ፣ አመት። እሱን በምሰራ ጊዜ ብዙ ገንዘብ እየሰበሰብን እንሰራት ነበር። የሐዋሳ ህዝብ ያንን የሰራ ነው። ይህንም የሰራና የመድኃኔዓለም ህንፃ እንዳያችሁት ምናልባት ለዚህ ትልቁን የአንበሳውን ድርሻ የሚወስዱት የህንፃ ኮሚቴው። የህንፃ ኮሚቴው ድምጻቸው አይሰማም። ስራና ስራ ብቻ ነው። በጣም ጎበዞች ናቸው። በጣም ሰራተኞች ናቸው። በ6 ዓመት እዚህ ያደረሱ አሁን እንግዲህ ነገ ይመረቃል። እውነት ለመናገር ገንዘብ እየለመኑ እዚሁ ተሐዋሳ ህዝብ ነው ገንዘቡን የለመኑት። ውጭ እንኳ ሄደው ለምን አያውቁ። እንደው የዚሁ የአካባቢው የሚያውቃቸው ሰው በጓደኝነት የህንፃውን የሚያዩ ምን የሚሉ እዚያ እንትን እያደረጉ ከውጭም ከምንም የሚልኩ አስተዋጽኦ የሚያደርጉ አሉ እንጂ መስመር እንትን የልመና የገቢ ማሰባሰቢያ ብለው አዲስ አበባ ተዚህ ተሐዋሳ ውጭም የተደረገበትን እኔ አላስታውስም። እና አሁን እሱን ሁሉ ነው እየሰራን ያለ ነው። እሱ አሁን እግዚአብሔር ከፈቀደ እነሱም አሁን ጨርሰዋል። ቀለም መቀባት ጀምሯል። አሁን የቀሩት ትንሽ የሚመጡ እቃዎች አሉ። በሮች ከውጭ ነው የሚመጡት። እነሱ ሲመጡ ሁሉ ነገር አሁን ሲመጡ ላለመቆም እየተሰራ ነው ያለው ጎን ለጎን ከህንፃ ኮሚቴው እንደተረዳሁት ጎን ለጎን ሌሎች አልቀው ሲመጡ ላለመቆም ግጥምጥም አድርጎ መስራት በልዩ መንገድ ነው የተሰራው።
ተባበሩ በአዲስ ቋንቋ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ በሲዳማ ሀገረ ስብከት በሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ የተከናወነውን የደቀ መዛሙርት የምረቃ መርሃ ግብርንና በሀገረ ስብከቱ እየተሰራ ያለውን የልማት ሥራ እንቅስቃሴን አስመልክቶ ወደ እናንተ ያቀረብነው መርሃ ግብር የተመለከታችሁትን ይመስል ነበር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑል አምላክ ክብርና ምስጋና ይድረሰው።
ተባበሩ በአዲስ ቋንቋ እየተናገሩ።